አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት የኢትዮጵያ ልጆች እንዲሁም የቻናሌ ቤተሰቦች በሙሉ እንደምን አላችሁልኝ? ሰላም ናችሁልኝ? ለሀገራችን ለወገናችን አላህ ሰላም ያውርድ እያልኩኝ እንዲሁም ሳዑዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን ወገኖቻችን አላህ በሰላም ለሀገራቸው ያብቃቸው፣ በቃችሁ ይበላቸው ረቢል ዓለሚን እያልኩኝ ከባለፈው የቀጠለ ጥቅሴን ይዤ መጥቻለሁ። ስሙኝ። እውነት ጫማዋን እስክታስር ውሸት ዓለምን ሁለቴ ትዞራለች ይላል ርዕሱ። አድምጡኝ። ዛሬ የሆነ ሰው በዛፍ ጥላ ስር ቁጭ ብሏል። ምክንያቱም የሆነ ሰውዬ ያንን ዛፍ ድሮ ተክሏልና። ስለ አንድ ሰው ባህሪ ማወቅ ከፈለክ ስልጣን ስጠው። ቅን አሳቢ ሰው ጽጌረዳ አበባው ላይ ሲያተኩር፣ ጨለምተኛ ሰው ግን ጽጌረዳውን በመዘንጋት እሾሁ ላይ ያተኩራል። በራሱ የሚተማመን ታላቅ ሰው ከመናገሩ በፊት ይሰራል። በዓለም ላይ ራስህን ከማንም ጋር አታወዳድር። ያን ካደረግክ ራስህን እየሰደብክ ነው። አንድ ግዙፍ አቀበት ወጥቶ የጨረሰ የሚገነዘበው ነገር ቢኖር ሌሎች ብዙ አቀበቶች እንደሚጠብቁት ነው። ውድቀት ከተማርንበት ስኬት ነው። ጥሩ ወይም መጥፎ የሚባል ነገር የለም፣ አስተሳሰባችን የሚፈጥረው እንጂ። ጨለማን ሲረግሙ ከመኖር አንዲት ቁራጭ ሻማ መለኮሱ ይበጃል። እኔ የህይወት ውጣ ውረዶች ውጤት ሳልሆን የውሳኔዎች ውጤት ነኝ። አትሌት በኪሱ ገንዘብ ይዞ አይሮጥም፣ በልቡ ተስፋን እና በራሱ ህልሞችን ይዞ መሮጥ አለበት። ህይወት ተሞክሮ ወይም ሙከራ ነው። የበለጠ ስንሞክር የተሻለ ነገር ይገኝበታል። ህይወት ትርጉም የሚኖረው ሁሌ ንቁ ስትሆን፣ ግብ ስታበጅ እና በየጊዜው ዓላማህን ከግብ ከማድረስ የሚያስፈልገውን መስዋዕት በቀጣይነት ስትከፍል ነው። የመቅደም ሚስጥሩ መጀመር ነው። ውድቀት ከተማርንበት ስኬት ነው። እነዚያ ሩቅ ለመጓዝ የሚደፍሩ ብቻ ምን ያህል ርቀት መሄድ እንደሚቻል ይረዳሉ። ሌላ መንገድ በመፈለግ ጊዜህን አታጥፋ። መንገድ በፊትህ ነው፣ ተነስቶ መራመድ ያንተ ፈንታ ነው። ራሱን የሚገዛ ሰው በጦርነት ሺህ ሰዎችን ከሚማርክ ይበልጣል። ታላላቅ ሰዎች ማለት ሌሎች ሰዎች ታላቅ መሆን እንደሚችሉ እንዲሰማቸው የሚያደርጉ ናቸው። በዓለም ላይ ማየት የምትፈልገውን ለውጥ አንተ ራስህ ሁነህ ተገኝ። ጨለማን ጨለማ አይገልጠውም ብርሃን እንጂ። ጥላቻንም ጥላቻ አይፍቀውም። ጥላቻን ማጥፋት የሚችለው ፍቅር ብቻ ነው። ሰዎች እውነታውን አይከተሉም፣ ምክንያቱም ያልሆኑና ራስ ወዳድም ናቸው። ሆኖም ውደዳቸው። የመፈጠራችን ዋና ዓላማ ሌሎችን ለመርዳት ነው። መርዳት ካልቻልን ግን ቢያንስ አንጉዳቸው። የህይወት ቀጣይነት ያለው እና አንገብጋቢ ጥያቄ ለሌሎች ምን እያደረክ ነው የሚለው ነው። በህዝብ ዘንድ አመኔታ ያለው ሰው ራሱን እንደ ህዝብ ንብረት አድርጎ ይቆጥራል። ድርጊትህ በጣም ጮክ ብሎ ከመናገሩ የተነሳ አንተ የምትናገረው ምንም አይሰማም። መናገር ብቻ አይበቃም፣ እውነት መናገር እንጂ። ሳንቲም ብዙ ድምፅ ያሰማል፣ ገንዘብ ግን ምንም አያሰማም። ስለዚህ ዋጋህ ሲጨምር ወሬህን እየቀነስክ ና። ቀላል ቢሆን ኑሮ ብለህ አትመኝ፣ ይልቅስ እኔ የተሻልኩ በሆንኩ ብለህ ተመኝ። ለመዝፈን የሚሹ ሁልጊዜም ዘፈን ያገኛሉ።
ሞኝ በሌሎች ይስቃል፣ ጠቢብ በራሱ ይስቃል። ሞኝ በሌሎች ይስቃል፣ ጠቢብ በራሱ ላይ ይስቃል። ከመዝለልህ በፊት ደግመህ አስብ ይላሉ። እኔ የምለው ዝለልና የፈለግከውን ያህል አስብ። ትዕዛዝ ቁጥር 1፣ በፍጹም ገንዘብ አታባክን። ትዕዛዝ ቁጥር 2፣ በፍጹም የመጀመሪያውን ትዕዛዝ አትርሳ። ለፍቅር የበለጠ ከማፍቀር ውጭ ሌላ ፈውስ የለም። መጨነቅ ያለብህ ለድመቷ ነጭ ወይም ጥቁር መሆን ሳይሆን አይጥ መያዝ ለመቻሏ ነው። ትዳር ያዙ ወይም የሞቀ ትዳር ይሁንላችሁና በደስታ ትኖራላችሁ፣ ወይም ጨቅጫቃ ትዳር ይሁንባችሁና ፈላስፋ ትሆናላችሁ። ካላንቀላፋ ቅዠት የለም። በእቅድ ያልተገዛ ዓላማ ግብ ምቾት ነው። ወደ ምንም ካነጣጠርክ ሁልጊዜም ግብህን ትመታለህ። የህይወትን ሚስጥር ራስህ ፈልገህ ካላገኘው በስተቀር ትርጉም የለውም። የህይወትን ሚስጥር ራስህ ፈልገህ ካላገኘኸው በስተቀር ትርጉም የለውም። የማትረባ መሆንህን የነገሩህ ሁሉ እነሱ ካንተ የተሻሉ አይደሉም። ጓደኛህን ይቅር ከማለት ጠላትህን ይቅር ማለት ይቀላል። ህይወትን መኖርህ አስፈላጊ መሆኑን እመን፣ እናም እምነትህም እውነታውን ለመፍጠር ይረዳሃል። ለውጥ የህይወት ህግ ነው። ለወቅታዊ ወይም ስላለፈው ጉዳይ ብቻ የሚመለከቱ ሰዎች የወደፊቱ ዕጣ ፈንታ በእርግጠኝነት ያመልጣቸዋል። ይህን ይመስላል። በቀጣይ እስከምንገናኝ ድረስ ሰላም ሁኑልኝ። ከወደዳችሁት like አድርጉ፣ አብሽሩ እላለሁኝ። ሰላም አላህ ያድርገን። ሁላችንም በያለንበት አላህ ይጠብቀን። በቀጣይ እስከምንገናኝ ሰላም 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 ሁኑልኝ። ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።